ሰላም ጤና ይስጥልን። ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንቆቅልሽ ዝግጅታችን ተጀመረ። በያላችሁበት ሆናችሁ ዝግጅታችንን የምትከታተሉ ሁሉ የዛሬው የትውስታ ዝግጅታችን ከእናንተ ጋር አብሮ ይቆያል። አብራችሁ እንግዲህ እንደተከታተላችሁት ባለፉት ጥቂት ሳምንታት የአራተኛ ምዕራፍ ዝግጅቶቻችንን ተከታትላችኋል። በዚሁ በአራተኛው ምዕራፍ የእንቆቅልሽ ዝግጅታችን ላይ እያዝናኑ የሚያስተምሩ በሀገራችን ወቅታዊና ታሪካዊ ጉዳዮች ላይ እንዲሁም ደግሞ ስነ ጽሁፋዊ፣ ስነ ቃላዊና ትውፊታዊ ጉዳዮች ላይ እያተኮሩ የሀገራችንን ማንነትና ትውፊት እውነት የሚያስተምሩን የተለያዩ ጥያቄዎች ቀርበው ነበረ። በየቤታችሁ ሆናችሁ ከቤተሰብ፣ ከጓደኛ፣ ከዘመድ፣ ከወዳጅ ጋር ሆናችሁ አብራችሁ እየተወያያችሁ እየተከራከራችሁ እውቀት እንደገበያችሁ እምነታችን ነው። እንግዲህ በዛሬው ዝግጅታችን ወደ ኋላ መለስ ብለን በዚህ በአራተኛው ምዕራፍ ላይ እዚህ ስቱዲያችን ተገኝተው የተለያዩ ጥያቄዎች ቀርበውላቸው 1500 የአሜሪካን ዶላር ለማግኘት ጥረት ያደረጉ ተወዳዳሪዎቻችን ውስጥ ጥቂቶቹን እናስታውሳለን። በጣም የተለያዩ አጋጣሚዎች የተለያዩ መልሶችን አስተውለናል። በዚህ በአራተኛ ምዕራፍ ዝግጅታችን ልክ እንደሌላው ጊዜ ሁሉ ማለት ነው። እዚህ ስቱዲዮ ሲመጡ በአብዛኛው ከውጪ መልሶቹን እንደሚመልሷቸው በጣም ቀላላል ጥያቄዎች እንደሚቀርቡና እስቲ እድላችንን ሞክረው ብለው ነው የሚመጡትና ብዙዎቹ ሲመጡ በእርግጠኝነት ነው የሚመጡትና ምናልባት እዚህ ሲመጣ ትንሽ ስቱዲዮም ያስደነግጣቸው እንደሆነ አላውቅም። ያው እርግጠኝነቱ ይጠፋና ጭንቀትን የምናይባቸው አጋጣሚዎች ሰፊ ነበሩ። እስቲ እንግዲህ 1500 የአሜሪካን ዶላር ለማግኘት የሚያስችሉትን 15 ጥያቄዎች ለመመለስ የተደረገው ጥረት እንዳለ ሆኖ እዛ ለመድረስ የታደለ ሰው በአጋጣሚ አልነበረም። እንዳውም አብዛኛዎቹ ከመጀመሪያው ዙር ወይም ከአምስተኛው ጥያቄ ሳይዘሉ ነው ከዚህ ከስቱዲዮአችን የተሰናበቱት። እስቲ በመጀመሪያዎቹ ሁለት ሶስት ጥያቄዎች ወይም በመጀመሪያው ጥያቄ ላይ ከውድድር የወጡትን ተወዳዳሪዎችን መለስ ብለን እናስታውስ። ሁለተኛ ጥያቄ የተረትና ምሳሌ ጥያቄ ነው። ከኛ ወዲያ ጎራሽ ዳሽ፣ ሀ ለአሳር፣ ለ እህል አበላሽ፣ ሐመሩሃ ወሬ አመላላሽ፣ መ ጥይት አስተኳሽ።
ሰምቼዋለሁ ግን
ያው ሶስቱ አማራጮች አሉ። አሁንም ጥያቄዎቹ ግራ ከገቡ እርግጠኛ ካልሆንክባቸው አንደኛው ለተመልካች መስጠት፣ ሁለተኛው ለእኔ ሀገር መስጠት፣ ሶስተኛው ደግሞ ትክክል ካልሆኑት መልሶች ውስጥ አንዱን ማውጣት ነው እና በየፈለግከው ቅደም ተከተል መጠቀም ትችላለህ።
ከኛ ወዲያ ጎራሽ ለአሳር ሀ አሌታ ሀ።
የመጨረሻ መልስ።
የመጨረሻ መልስ።
ከኛ ወዲያ ጎራሽ ዳሽ፣ ሀ ለአሳር፣ ለእህል አበላሽ፣ ሐመሩሃ ወሬ አመላላሽ፣ መ ጥይት አስተኳሽ። በየቤታችሁ ሆናችሁ ጥያቄና መልሳችንን የምትከታተሉ ምን ይመስላችኋል? ጌታቸው ሀ ለአሳር ብሏል። መልሱ
መቀየር ይቻላል። መቀየር ይቻላል።
የመጨረሻ ይህ የመጨረሻ ብለሃል። ስለዚህ የመጨረሻ መልስ ነው። ከኛ ወዲያ ጎራሽ ሀ ለአሳር ሳይሆን ለእህል አበላሽ።
እህል አልበላም።
በሁለተኛው ጥያቄ ላይ ከውድድር ወጥተሃል ማለት ነው። አምስተኛ ጥያቄ፣ ቅዱስ ያሬድ የደረሳቸው ዜማዎች ስንት ናቸው? ሀ 2፣ ለ 5፣ ሐመሩሃ 7፣ መ 3።
7።
7 ስላማረሽ ነው ያልሽው ወይስ 7 ስለሆነ ነው ያልሽው?
አይ ይመስለኛል።
ይመስልሻል?
አዎ።
የመጨረሻ መልስ።
የመጨረሻ መልስ እንግዲህ ከወጣውም ልውጣ።
ተመልካቾች ምን እያላችሁ ነው? በያላችሁበት ያላችሁ ስቱዲዮ ያላችሁ ምን መናገር አትችልም።
ቅዱስ ያሬድ የደረሳቸው ዜማዎች ስንት ናቸው? 2፣ 5፣ 7፣ 3። ይህ አምስተኛው ጥያቄ ላይ ነው ያለሽው። አምስተኛ ጥያቄ 25 የአሜሪካን ዶላር ነዳጅ መሙያሽን የምታገኝበት ነው። አምስት አይደለም፣ ሁለት አይደለም፣ ሰባት ወይም ሶስት ነው። ቅዱስ ያሬድ የደረሳቸው ዜማዎች ሶስት፣ ሰባት አይደለም። አምስተኛው ጥያቄ ላይ 25 ዶላሩን እያየሽው ማለት ነው። በጣም እናመሰግናለን። በሌላ ዝግጅታችን በድጋሚ እንገናኛለን። ሁለተኛው ጥያቄ ተረትና ምሳሌ ነው። ካፍ የወጣ ቃል ዳሽ ሀ ተመልሶ መጣ፣ ለ ከእጅ የወደቀ እንቁላል፣ ሐመሩ ሐ ሚስጥር አይሆንም፣ መ አይታፈስም። ግራ ከገባሽ አሁንም ሶስቱ መልስ ማግኛ መንገዶች አሉሽ።
እጅ አልሰጥም። ቆይ።
በቀላሉ የመጀመሪያዎቹ ላይ አልሰጥም በይ።
ሀመር ውሃ ሚስጥር አይሆንም። ካፍ የወጣ ቃል ካፍ እንደሚባለው ካፍ የወጣ አፋፍ ነው ሲባል መሰማው፣ ግን ያው ካፍ የወጣ ቃል ሚስጥር አይሆንም። አንዴ ተናግረኸዋል። አይታፈስም ለተደፋ ነገር መሰለኝ። ስለዚህ ሀመር ውሃ ሚስጥር አይሆንም።
የመጨረሻ መልስ።
የመጨረሻ መልስ።
ካፍ የወጣ ቃል ሀ ተመልሶ መጣ፣ ለ ከእጅ የወደቀ እንቁላል፣ ሐመሩ ሐ ሚስጥር አይሆንም፣ መ አይታፈስም። እጅጋየሁ ሐመሩ ሐ ሚስጥር አይሆንም ብላለች። መልሱ ሐመሩ ሐ ሚስጥር አይሆንም፣ ልክ ነው። ግን ተረትና ምሳሌው እንደዛ አይደለም። ካፍ የወጣ ቃል ለ ከእጅ የወደቀ እንቁላል። እንቁላሉ አንዴ መሬት ከተሰበረ በኋላ መልሰሽ አታፍሺውም። ካፍሽ የወጣም ቃል አንዴ ካወጣሽው መመለስ አይለውም ማለት ነው። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ ዝግጅታችን ነው። የእንቆቅልሽ ዝግጅታችን በዛሬው ዝግጅቱ ወደኋላ መለስ ብለን የተለያዩ ገጠመኞቻችንን የምናስታውስበትን ነው። እንግዲህ ከአፍታ እረፍት በፊት እንደተከታተላችሁት ብዙ ተወዳዳሪዎች በመጀመሪያው ዙር የወጡበትን አጋጣሚ አስተውለናል። ከዛ ውጭ ደግሞ በዚህ ምዕራፍ ብቻ ሳይሆን በሌሎቹ ምዕራፎች ያስተዋልነው አንድ ነገር የተለያዩ የሚያስቁ የሚያዝናኑ መልሶች፣ ጭንቀታቸው፣ ጥበታቸው እንደው አንዳንድ ጊዜ ጥያቄውም ሳይገባቸው እርግጠኛ ሳይሆኑ የሚሰጧቸው መልሶች እያዝናኑ ትንሽ ፈገግ የሚያስብሉበት አጋጣሚም ሰፊ ነበር። እስቲ በዚህኛው ምዕራፍ እንደው ትንሽ የተለዩ ምላሾች የሰጡ ያዝናኑንና ያስገረሙንን መልሶች ደግሞ አብረን እንከታተል። እሺ ኤርሚያስ፣ ከኢትዮጵያ ከወጣህ ምን ያህል ጊዜ ሆነ?
13 ዓመት እዚህ፣ 5 ዓመት ኬንያ፣ 18 ዓመት።
18 ዓመት በአጠቃላይ ማለት። ስለዚህ ኬንያ 5 ዓመት ኖረሃል።
አዎ።
እንደው ከኬንያ ምን ተማርክ? ቋንቋ የኬንያን ቋንቋ ታውቃለህ? ትችላለህ?
ስዋሂሊኛ።
ስዋሂሊ ትችላለህ?
አዎ።
ሙሉ በሙሉ በደንብ ከአንድ ኬንያዊ ጋር ማውራት ትችላለህ?
በደንብ እችላለሁ። በደንብ።
እስቲ የእንቆቅልሽ ተመልካቾች እንኳን ደህና መጣችሁ ብለህ ተናገር በስዋሂሊ።
Karibu watu wa Nkokilish, mmekuja hapa kwa watu wa Ethiopia.
በጣም እናመሰግናለን። መጠጊያ ያጣ ዱቄት ዳሽ ሀ ወፍጮ ቤት ይገባል፣ ለ ከንፋስ ይጠጋል፣ ሐመሩ ሐ ስንዴ ላይ ይለጠፋል፣ መ በአመድ ይስቃል።
መጠጊያ ያጣ ዱቄት በአመድ ይስቃል። I think ሀገር ብሰጥ ይሻለኛል። እዚህ ጋር
ምንድን ነው ያስፈራ? የሚያከራክሩ ጭራሽ አታውቀውም።
አላውቀውም። ያ አባባሉን አላውቀውም።
ምን ሊሆን ምንድን ነው መልእክቱን ስታስበው ምን አይነት ወዴት እያቅጣጫ የሚሄድ ነው ይመስላል?
መጠጊያ ያጣ ዱቄት ከንፋስ ይጠጋል።
መጠጊያ ሳጣኝ በል።
መጠጊያ።
ሀገር የምትሰጠኝ ከሆነ ሀገር ባትሰጠኝ የመጨረሻ መልስ መስጠት ግዴታ ቢኖርብህ ምን ትመልስ እንደነበር ንገረኝና ወደ ሀገራችን እንሄድ። እንግዲህ
አገር ባልሰጥህ ኖሮ ምናልባት ልመልስ የምችለው ስንዴ ላይ ይለጠፋል።
ስንዴ ላይ ይለጠፋል። በጣም ጥሩ። ሀገር የምትሰጠኝ ምንድን ነው?
መቀሌ ልስጥህ።
መቀሌ። መቀሌ ሄጄ ሁሉ በእጄ ሁሉ በደጄ የአክሱምን ሐውልት ታሪካዊን ቦታ አይቼ ጎብኝቼ መጠጊያ ያጣ ዱቄት ስንዴ ላይ አይለጠፍም፣
መሳቂያ አረከኝ።
ከንፋስ ይጠጋል።
Okay.
ምክንያቱም ዱቄት እንግዲህ መልሱን ያው በእኔ አግኝተዋል። መልእክቱም የሚመስለኝ እንግዲህ መጠጊያ ስታጣ አንዳንዴ ከጠላትህም ጋር ከሚያጠፋህም ሰው ጋር ስር ትገባለህ ማለት ነው። አማራጭ ሲጠፋ እንደዛ እንደማለት ነው። ተስፋ እየተመለሰ ነው።
አይ ገና
እዚህ መድረክ ላይ ስወጣ ጠፍተዋል ብለህ ነበር።
ጠፍቶ ነበረ። መጀመሪያም አስደነገጥከኝ። ከዛ በኋላ አሁን ደህና ነኝ።
አሁን ተስተካከለ። በጣም ጥሩ። አራተኛ ጥያቄ፣ ድፍን ያለና ሚስጥር አዘል ነገር ወይም ጭውውት በጥያቄና መልስ የሚቀርብበት የስነ ቃል አይነት ምን ይባላል? ሀ ፌዝ፣ ለ ሽሙጥ፣ ሐመሩ ሐ ሙግት፣ መ እንቆቅልሽ።
እንቆቅልሽ እየተጫወትኩት የምሸነፍ አይመስለኝም።
ምንም ጥያቄ የለውም።
አዎ፣ የመጨረሻ መልስ።
የመጨረሻ መልስ ሽሙጥስ?
ላሽሟጥጥ ወይስ?
አይ ግድ የለም ማሸማጠጥ ይቅር። በትክክል መልሶታል። እንቆቅልሽ። በጣም ጥሩ። አሁን በአንቺ ጥያቄ መሰረት special request እንደሚባለው ከሂሳብ ጋር የተገናኘ ጥያቄ መጥተናል።
ኧረ
አምስተኛ ጥያቄ፣ እልፍ በመባል የሚታወቀው የቁጥር መጠን ስንት ነው? ሀ 1000፣ ለ 10,000፣ ሐመሩ ሐ 100,000፣ መ 1 ሚሊዮን። የአሜሪካ maths ን የተማርኩት እንዳትኝ ጋር
እልፍ ድረስ አልደረስኩም ኢትዮጵያ እያለሁ። እልፍ አላፍ I think like at least I think ብታወጣልኝ 10,000 መሰለኝ። ምክንያቱም እልፍ አላፍ ምናምን ሰራዊት ሲባል ሰምቼ አውቃለሁ እና 10,000 ነገር ነው እና
ሰምተሻል። የመጨረሻ መልስ
እስቲ ሁለቱን አውጣልኝ። I guess አንድ ነው የምታወጣው?
ሁለት አይደለ? እስቲ እባክህ ሁለቷን
ሁለት መስሎኝ ነበር።
አንድ ነው የሚወጣልሽ። ሶስተኛ ጥያቄ፣ በገና ጨዋታ የማይቆጡት ማን ናቸው?
እሺ።
ሀ አባወራው፣ ለ ጌታ፣ ሐመሩ ሐ የሚጨፈርለት ሰውዬ፣ መ አባባ ገና።
አምታታኝ። በገና ጨዋታ የማይቆጡት ማን ናቸው? አባወራው።
አሁን ላስታውስ እነኛን ሶስት ምርጫዎች ወይስ አልረሳቸው? እንግዲህ አንዱን ይውጣልኝ የሚለውን ተጠቅመሃል። ለተመልካች ጥያቄውን ማቅረብና ለእኔ ሀገር መስጠት አሁንም እንዳሉ ናቸው፣ መጠቀም ትችላለህ።
አገር እንኳን አልሰጥም፣ አልለመደብኝም። ሞት ይሻላል እንጂ አገር ከምሰጥ።
እንግዲህ እናያለን። ምንድን ነው እያሰብክ ያለው?
አንድ ይውጣልኝ። እሺ።
እሱንማ አልከው የኔ ጌታ፣ እሱን ተጠቀምክበት አንዴ ነው።
አሀ አንዴ ነው።
እና ታዲያ 15 3 ሳይሆን 15 ምርጫ አላችሁ ማለት ነበረብኛ።
Okay እሺ።
የሉክ ሌሎች ምርጫዎች አንደኛው ተመልካች መጠየቅ ነው፣ ሁለተኛው ለእኔ ሀገር መስጠት። ምንድን ነው ግራ ያጋባ በዚህ ጥያቄ?
አዎ የሚቆጡት ቢሆን እንዴ የማይቆጡት የሚል ነው። እሺ ለጌታ የሚለው።
የመጨረሻ መልስ
አዎ
ምን አስቆጣህ ታዲያ? እንደ በገና ጨዋታ ታዲያ ምንድን ነው የሁሉ ጣጣ?
አይቆጡም ጌታ። No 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 ይሄ
በትክክል መልሰውታል።
እንግዲህ ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን የትውስታ ቆይታችን አሁንም ከእናንተ ጋር ነው። ቀደም ሲል እንደተከታተላችኋቸው የተለያዩ መልሶች የሚሰጡ፣ የሚያዝናኑ፣ ፈገግ የሚያሰኙ መልሶች የሰጡና እንዲሁም ደግሞ አስበው አልመው በድል እንወጣለን ብለው በመጀመሪያው ዙር በዝረራ የወጡትን ተመልክተናል። ከዛ ውጭ እንግዲህ ምናልባት በዚህ ምዕራፍ ውስጥ ለመጀመሪያ ጊዜ ሳይሆን አይቀርም የአምስተኛውን ጥያቄ የደረሰው የሚያለፈ ሰው አንድ ብቻ ነው እና ይህ ተወዳዳሪ ደግሞ ከሌሎቹ ለየት የሚያደርገው ለዚህ ውድድር ብሎ አሪዞና ከሚባል ግዛት ተነስቶ ይህንን ውድድር ማለፍ አለብኝ፣ 1500 ብር ማግኘት አለብኝ ብሎ መምጣት ብቻ ሳይሆን ተዘጋጅቶ አጥንቶ የአመላለስ ስልቶችን አዘጋጅቶ ነበር የመጣውና በጣም የሚገርም አጋጣሚ ነበር። ያው 1500 ድረስ ሄዶ 15ቱንም ጥያቄዎች መልሶ ሁሉንም ይዞ ባይሄድም ቢያንስ ከአሪዞና ድረስ እዚህ ድረስ የመጣበትን የአውሮፕላን ቲኬት ቆርጦ ለመሄድ ችሏል። እስቲ ይህንን ከእሱ ጋር የነበረንን ቆይታ ደግሞ አብረን እንመልከት። በጣም ጥሩ። ወደ ሶስተኛ ጥያቄ እናምራ። አንዳንድ ሰው በጣም ሲያወራ የከንፈሩ ጥግና ጥግ ላይ የሚወጣ ነጭ አረፋ መሳይ ምራቅ ምን ይባላል? ሀ ልጋግ፣ ለ ቆበር፣ ሐመሩ ሐ ለሃጭ፣ መ ወርች።
Okay፣ እዚች ጋ ያስገኝ።
አጋጥሞ አስታውቀ ምን እንደሆነ ሰዎች ላይ አይተህ ታውቃለህ አይደል?
Yeah፣ እዚህ ጋር የምጠው
እንዲህ እንዲህ እያሉ የሚያወሩ ሰዎች ካሉ ያው
yeah yeah
ያ ልክ የራይኖ ብርድ በረዶ የመጣ ነው የምትመስለው።
Yeah፣
ምርጫዎች አሉ። ትክክለኛ እርግጠኛ ካልሆንክ ምንም የሚያስጨንቅ ነገር የለም።
በዚህ ላለመስጠት ፈልጌ ነበረ።
ምንም ከነዚህ ውስጥ የምታውቀው አለ?
ሁለት yeah፣ ግን like
ምን እንደ ግራ ያጋባ የትኛው ነው?
ወይ ላይ ወይ ማ ነው የሚሆነው እርግጠኛ ነኝ። ከሱ ሁለቱን አውቃቸዋለሁ። ሀና አምራ ማለት ነው።
ጥናቱ ስትራቴጂው ላይ ነድፈን የመጣው ማለት የመጀመሪያው አምስት ጥያቄ ላይ ሶስቱን ነገሮች አልጠቀምም ምናምን ብለን የመጣው ማለት ነው።
እንደዛ አስቤ ነበረ፣ ግን I guess
በጣም ነው የምትገርመው።
ለተመልካች እድል ውስጥ
ይቻላል። ከተመልካች የሚረዳው ሰው ካለ እዛ ጋር ሲስተር ቴትን እሳቸው ለቆበር ብለዋል።
እሺ። Yeah፣ በሳቸው ብሄድ ይሻለኛል። እንደ የምጠረጥረው ወደዛ አካባቢ ነው።
የመጨረሻ መልስ።
የመጨረሻ መልስ yeah።
አንዳንድ ሰው በጣም ሲያወራ ከንፈሩ ጥግ ላይ የሚወጣ ነጭ አረፋ መሳይ ምራቅ ምን ይባላል? በተመልካች ድጋፍ ለቆበር የሚል መልስ ሰጥተውታል። እሱም ተቀብያለሁ ብሏል። ልብህ ምን እያለህ ነው?
ትክክል ነው ይላል። እንግዲህ እስኪ yeah።
ትክክል ነው እያለህ ነው? ልብህ ትክክል ነው። ቆበር በትክክል መልሶታል። አምስተኛ ጥያቄ፣ አለማየሁ በጻፉት ፍቅር እስከ መቃብር መጽሐፍ ውስጥ የትኛው ቤተ ክርስቲያን ወይም ገዳም በተደጋጋሚ ተጠቅሷል?
Okay።
ሀ ዝብር ገብርኤል፣ ለ ቁስቋም ማርያም፣ ሐመሩ ሐ ዲማ ጊዮርጊስ፣ መ ዋሻ ሚካኤል።
Yeah, I'll say ዲማ ጊዮርጊስ አምሮዋ።
አንብበዋል መጽሐፉን?
ጀምሬ አልጨረስኩኝም እና ደግሞ አስታውሰዋለኝ ዲማ ጊዮርጊስ
በምንድን ነው የምታስታውሰው?
በፊት በሬዲዮ ይታይ ነበር፣ እንትን ይባል ነበር።
በሬዲዮ ይታይ ነበር።
ማን ነበር?
አምን ወጋየሁ ጥሩ አድርጎ ስለተረከው ምናልባት በሬዲዮ ከበቲቪ ከምታይ በለጠ ታይቶ ሊሆን ይችላል።
ወጋየሁ ንጋቱ ማለት ነው በሬዲዮ። Yeah፣ አዳም እና የዲማ ጊዮርጊስ ምናምን እና የመጨረሻ መልስ።
ስለዚህ እሺ፣ የመጨረሻ መልስ። ሐዲስ ዓለማየሁ በጻፉት ፍቅር እስከ መቃብር መጽሐፍ ውስጥ የትኛው ቤተክርስቲያን ወይም ገዳም በተደጋጋሚ ተጠቅሷል? ሀብታሙ በሬዲዮ ላይ ሲተረክ አይቼዋለሁ ብሎ ሐመር ውሃ ወይም ዲማ ጊዮርጊስ ብሏል።
ሰዎች
እንግዲህ በአብዛኛው የኢትዮጵያን ስነ ጽሁፍ የኢትዮጵያን ኪነ ጥበብ የሚያደንቅ የሚወድ የሐዲስ ዓለማየሁን ፍቅር እስከ መቃብር መጽሐፍ ያላነበበ የለም። በያላችሁበት ሆናችሁ ምን ትላላችሁ? መጨረስ አለበት እሱ መጽሐፍ። ካልጨረስክ መልሱን አንነግርህም። ሐመር ውሃ ዲማ ጊዮርጊስ በትክክል መልሶታል። በሚገባ እንዳየኸው አረጋግጠሃል። እንግዲህ ሶስት መልስ ማግኛ መንገዶችን በሙሉ ተጠቅመሃል። አሁን ከዚህ በኋላ ወደክም ተነሳም በራስህ ነው።
Okay.
ሰባተኛ ጥያቄ፣ አጼ ቴዎድሮስ ሲወለዱ የተሰጣቸው ሙሉ ስም ማን ይባላል?
Okay.
ሀ ቴዎድሮስ ወንደሰን፣ ለ ካሳ ኃይሉ፣ ሐመርሃ ቴዎድሮስ ኃይሉ፣ መ ካሳ ወንዶሰን።
መልሴ ለካሳ ኃይሉ።
ለምን አውቀህ ሆነው ወይስ ግምት ነው ማለት ነው?
አውቄው ነው።
የመጨረሻ መልስ።
የመጨረሻ መልሴ ነው። ካሳ ምርጫ እንትና ናቸው። ማን ነው ኃይል ነው። ካሳ ምርጫ ማን ነበር? ግን እዚህ ጋር ስለሌለ ብዙም እንትን የሚነግራል። ካሳ ምርጫ የእንትና አይ፣ okay፣ ካሳ ኃይሉ የመጨረሻ መልስ።
ሌላ አምስተኛ ሰ ልጨምርልህ። በጣም ጥሩ። የመጨረሻ መልስ ካሳ ኃይሉ። አፄ ቴዎድሮስ ሲወለዱ የተሰጣቸው ስም መይሳው ካሳ ኃይሉ በትክክል መልሶታል። በጣም ጥሩ። አሁን ስምንተኛ ጥያቄ ላይ ደርሰናል። ሁለተኛውን ዙር በዝረራ አሸንፈህ 500 የአሜሪካን ዶላር ተሸላሚ ለመሆን የቀሩ ይሄ ጥያቄና ሌላ ሁለት ጥያቄዎች ናቸው።
Okay።
ከበርኪን ምንድን ነው? ሀ የልብስ ማጠቢያ፣ ለ የበር መቆለፊያ፣ ሐመርሃ አሳዛኝ ትዕይንት፣ መ የጥበብ ዜና።
ከበርኪን ምንድን ነው? እውነት ለመናገር ዛሬ መጀመሪያ ቀን ስሰማው ማለት ነው።
እኔም አብሬህ ነው የሰማሁት። ከበር
ከበርኪን
ከአንተ የምደብቀው ነገር የለም።
ሁለት ነገሮች እንትን አሉኝ እዚህ ጋር ማለት ነው።
ምንና ምን?
ኪን የምትለው ነገር like more ወደ ጥበብ ስለሚሄድ የጥበብ ዜና፣ ደግሞ በር የሚላለው ግን more like ከበርኪን አሳዛኝ ትዕይንት አእምሮ okay።
በጣም በጣም ነው ጥረትህን የማደንቀው በእውነቱ። ግን ቦታ ገብተሃል።
Okay, I guess ምንም አማራጭ የለኝም። ስለዚህ ያለኝ አማራጭ የጥበብ ዜና የመጨረሻ ማስ
የመጨረሻ መልስ የጥበብ ዜና። በር አለው ብለህ እኮ ነበረ። በር የሚል አለው
More like
የበር መቆለፊያ ብለህ ነበረ።
እንደ ብዙም እንደዛ አይመስለኝም።
ትንሽ ትንሽ ነበር የቀረ።
የበርኪን ከበርኪን
ከበርኪን ምንድን ነው ጥያቄው? የበር መቆለፊያ ወይም የጥበብ ዜና የሚለው ላይ ግራ ገብቶት ነበር። መጨረሻ ላይ አማራጭ የለኝም ብሏል። አማራጭ አለ፣ ትቀጥላለህ። የጥበብ ዜና በትክክል መልሶታል። በጣም ጥሩ። ዘጠነኛ ጥያቄ ላይ ደረስን። ምን ተሰማ? ጭንቀት ላይ ከ10ኛው ጥያቄ መልሱን ከመናገሬ በፊትና ከተናገርኩ በኋላ ያለው ስሜት ምን ይመስላል?
ደስ ይላል በጣም።
እዛ ጋር ደርሰህ እንደገና ተረጋግተሃል።
ደስ በጣም yeah።
በጣም ጥሩ። እንግዲህ ሶስተኛው የጥያቄና መልስ ውድድር ምዕራፋችን ላይ ነው የምንገኘው ማለት ነው።
Okay።
መጨረሻዎቹን አምስት ጥያቄዎች መለስክ ማለት ባለፈው አንድ ዓመት ስርጭታችን ውስጥ 1500 የአሜሪካን ዶላር ያገኘው ወይም 15ቱንም ጥያቄ የመለሰ ሰው የለም። የመጀመሪያው ልትሆን ትችላለህ። በድጋሚ መልካም እድል።
Okay፣ አመሰግናለሁ።
11ኛ ጥያቄ፣ በኢትዮጵያ የኤፍኤም ሬዲዮ ስርጭት መቼ ተጀመረ?
Okay።
ይህን ጥያቄ ስጠይቅ ልቤ ትር ትር ነው ያለውና ሀ መስከረም 1990 ዓ.ም፣ ለ ህዳር 1991 ዓ.ም፣ ሐመሩሃ ግንቦት 1992 ዓ.ም፣ መ የካቲት 1993 ዓ.ም።
3 93 93፣ okay፣ የካቲት 93፣ okay።
የትኛውን የኤፍኤም መጀመሪያ አውቀህ ሆኖ የምትሞክረው ወይስ
Yeah, I think ወይ 91 ወይ 93 እንደሆነ አስታውሳለሁ። በቃ
የትኛው ሬዲዮ ጣቢያ ነው?
የኤፍኤም የ97.1 ከኢትዮጵያ ሬዲዮ በኋላ የመጣው 91 ወይ 93 እርግጠኛ ነኝ።
የካቲት 93። አንተ እርግጠኛ ነኝ ታውቀዋለህ። Okay፣ ህዳር 91፣ 1991።
እየጠየከኝ ነው እየነገርከኝ ነው?
Okay.
መልሱን በኋላ ከነማብራሪያው ልሰጥህ እችላለሁ፣ ግን
Okay, okay፣ ልብ ያመዘነው ወደ more 91 ነው፣ ግን አንዱ ደግሞ 93 ይለኛል። ስለዚህ ህዳር 91፣ 1991።
የመጨረሻ መልስ።
የመጨረሻ መልስ።
ተመልካቾች ምን ትላላችሁ? እንግዲህ ኤፍኤም አዲስ 97.1 እንደሆነ ተናግሯል። እሱም አስታውሶታል። ዓመተ ምሕረቱን ነው የማያውቀው። በኢትዮጵያ የሬዲዮ ታሪክ ውስጥ የመጀመሪያው የኤፍኤም ሬዲዮ ጣቢያ ነው። እሱ ህዳር 1991 ነው ያልከው።
Yeah.
የመጨረሻ መልስ። የአዲስ አበባን ከተማ ከንቲባ አውቀሃል። የአዲስ አበባ ከተማን የአንበሳ አውቶቡስ መቼ ተጀመረን አውቀሃል። እንግዲህ በኢትዮጵያ የኤፍኤም አዲስ 97.1 ስርጭት የጀመረው መስከረም 1990 ዓ.ም. አይደለም፣ የካቲት 1993 ዓ.ም.ም አይደለም። ስለዚህ 93 ሳይሆን ግንቦት 27 ቀን 1992 ዓመተ ምህረት ነው የተጀመረው።
Okay.
የኤፍኤም አዲስ 97.1 መጀመሪያ ስርጭቱን 18 ሰዓት፣ ከዛ በኋላም እያደገ መጥቶ አሁን 24 ሰዓት ስርጭት ላይ ነው ያለና ከመስራቾች ውስጥ አንዱ ነበርኩኝ ለማስታወስ ያክል ነው።
ትክክል ነው፣ አስታውሳለሁ። Yeah. ትክክል።
በኤፍኤም ወደቅ። በጣም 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 ግሩም ነው።
ሰፈሪ አካባቢ ባለ ሬዲዮ ጣቢያ ማለት ነው።
10ኛውን ጥያቄ አሸንፈ 500 የአሜሪካን ዶላር ተሸላሚ ሆነሃል።
እሺ።
ከኔቫዳ ራይኖ ድረስ እዚህ ስቱዲያችን ድረስ ስለመጣ እጅግ በጣም እናመሰግናለን። እንግዲህ ተመልካቾቻችን እስካሁን ድረስ የተከታተላችሁት በአራተኛው ምዕራፍ ዝግጅታችን ያጋጠሙንን የተለያዩ ክስተቶችን ያጠናቀርንበትን የትውስታ ዝግጅታችንን ነበረ። በዚህ በአራተኛው ምዕራፍ ዝግጅታችን መቼም የተለያዩ ጥያቄዎች ተነስተው መልስ አግኝተዋል። በያላችሁበት ሆናችሁ እየተዝናናችሁ እየተማራችሁ አብራችሁ እንደቆያችሁ እምነታችን ነው። እስካሁን አብሬያችሁ የቆየሁት አበበ ፈለቀና ከስቱዲዮ ባለሙያዎችና ከዳይሬክተሩ ጋር በጋራ በመሆን በዚሁ እሰናበታለሁ። መልካም ቆይታ።